በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደድከው ቅዱስ አምላክ እግዚአብሔር ይህን ጊዜ ስለሰጠህን ከልባችን እናመሰግንሃለን። በምትወደው ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስምና በቅዱስ ስራው እናመሰግንሃለን። በእውነት ባደረግከው በጎ ነገር ከጥፋት ወደ ክብር ከሞት ወደ ሕይወት መልሰናል። እናመሰግንሃለን። አቤቱ በትዳራቸው እንከን ችግር የገጠማቸውን እንድታስባቸው፣ ትዳር የሌላቸውን ደግሞ እንደዚሁ እንድታስብ ቤት እንድሰራላቸው አንተ የሁሉ ነገር ቁልፍ በእጆችህ አሉ። የሚከፍት የሚዘጋ የሌለ ከአንተ በቀር የይሁዳ አንበሳ ኢየሱስ ክርስቶስ ጸሎታችንን ልመናችንን ስለሰማሃን እናመሰግናለን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁ የእግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል ሁሉን የሚወድ አምላካችን ንጉሳችን ኢየሱስ ክርስቶስ ስለኛ ፍቅር ሲል በመስቀል ላይ በተሰቀለ ጊዜ የዓለም ዕዳ የእኛ ዕዳ ተከፍሎ የተከፈለለት ሕዝብ ያደረገን ክብር ምስጋና ይግባው። የእግዚአብሔር ልጆች እንግዲህ ፋሲካችን ደርሷል። ትንሣኤ በዓላችን የምናከብርበት ጾማችንን ጨርሰናል። በየአንዳንድ ቦታ ላይ የሚገኙ አባቶች ህንፃ የሚጠብቁ ሽማግሌዎች እነሱን ነው ዘንድሮ ፋሲካ በዓልን ጎበኛቸው ያሰብነው። ትንሽ ደሞዝ 1000 ብር 1500 ብር ደሞዝ በወር ይከፈላቸዋል። በታማኝነት ሳይለምኑ ለልጆቻቸው ዳቦ መግዣ ያችን ደሞዝ ተቀብለው የሚገቡ አባቶች አሉ። እነዚህን የዞርን ለትንሽ ነገር ለበዓል ማስፈሰጊያ እንሰጣቸዋለን ብለን አስበናል። የዘንድሮ ስራችን እሱ ነው። ሌላው አንዳንድ ቦታ ብዙም ባይሆንም አንዳንድ ሆቴል ውስጥ ገቡ ጸዳ ይሄ ወልትን የሚያጸዱ አሉ። መታጠቢያ ቤት የሚያጸዱ፣ የሰው ሽንት ቤት የሚያጸዱ እናቶች አሉ። እየወለወሉ ይውላሉ እና እነዚህ እናቶችም እንደዚሁ ሄደን እናስባለን ብለን አስበናል። እነዚህ እናቶችና አባቶችን ረድተን ፋሲካን በምርቃት እናሳልፋለን። ምናልባት ፈቃደኞች ሆናችሁ ይህን ስራ አብራችሁን መሆን የምትፈልጉ ካላችሁ 0911 41380 ስልኬ ላይ ያሳውቁኝ። እስከ ሐሙስ እስከ ጸሎተ ሐሙስ ብቻ ነው መሆን የሚችለው። እሱን አስባችሁበት ደውሉልኝ። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። እንግዲህ ዛሬ መንፈስ ቅዱስ ያስተምረን የወደደው ስለ በጎ እና ጻድቅ ልብ ነው። በጎና ጻድቅ የነበረ የሸንጎ አማካሪ የነበረ ዮሴፍ የሚባል ሰው ነበረ ብሎ በሉቃስ ወንጌል 23:50 ላይ ጌታችን ኢየሱስ ክርስቶስን በስቅለቱ በመስቀሉ ቀን ከመስቀል ላይ ስላወረደው የአርማትያሱ ሰው ዮሴፍ ይናገራል ሉቃስ። እና ይህ ሰው በጎና ጻድቅ ነው ይላል። በጎ ሰው ነው እና ጻድቅ ሰው ነው። ዝም ብሎ የሕይወት ታሪክ ማድመቂያ አልነበረም። ይሄ ስሙ በመከራ ሰዓት የተፈተነ ስም ነው። በመከራ ሰዓት ተገልጦ ያበራ ክብር ነው። ይሄ ስም የተሰጠው ዝም ብሎ አይደለም። ምክንያቱም ጌታችን ኢየሱስ ክርስቶስ እንደ ባይተዋር መስቀል ላይ ተሰቅሎ ማንም አውራጅ ሳያገኝ ሰንበት እንዳይገባ ከመስቀል ሳይወርድ ሰንበት እንዳይገባ በፍጥነት መጥቶ በመስፍኑ ጲላጦስ ፊት ቆሞ ልመና ለምኖ ከኒቆዲሞስ ጋር ጌታችን በሽቶና በተልባ እግር ጨርቅ የገነዘ ነው። ይህ ሰው እንግዲህ ጌታችን በጣም ሰው በሚፈልግበት የጌታችን ስራ ሰው በሚፈልግበት ሰዓት የተገኘ ነው። ምንም ነገር ግን ያገኘው ነበር። ይህን በማድረጉ እውነት ለመናገር የእግዚአብሔር መንግስት የሚጠባበቅ ሰው ነበር። ይነግሳል ያለው ሰው ሞቶ ነው ያየው። ይነግሳል ያላችሁት ሰው ሲሞት ሁሉም አጨብጭቦ ቤት ነው የሚገባው እንጂ ከሞት በኋላ አልፎ የሚሻገርና የሚወድ በቁጥር በጣም ጥቂት ነው እና ጌታችንን ከሞተ በኋላ ከወደዱ ጥቂት ሰዎች አንዱ ይሄ ሰው ነው እና በጎ ሰውነት ምን ማለት እንደሆነ በተግባር አሳይቶናል። እና በጎ ሰውነት ምንድን ነው? እናንተ እግዚአብሔር ልጆች እናንተን በጎ ሰዎች ተብላችሁ እንድትመሰገኑ በአካባቢያችሁ፣ በስራ ቦታችሁ፣ በኑሯችሁ በጎ ሰው ነው በጎ ሰው ናት እንድትባሉ አትፈልጉም? እግዚአብሔር ልጆች እናንተ እግዚአብሔር ቤተሰቦች በጎ ሰው መሆን በጣም ትልቅ ክብር ነው። እግዚአብሔር ቃል ምን ይላል? መልካም ስም ከመልካም ሽቶ ይበልጣል ይላል።
በሕይወታችን መልካምን ስም የምናገኘው ስንሸት ነው። ከሽቶ በላይ ገነን ስንሸት ነው፣ መልካምነታችን ሲወጣ። የአርማትያሱን ሰው ዮሴፍን መጽሐፍ ቅዱስ ሳያነሳው ቢያልፍ ልክ አይደለም። ምክንያቱም በጣም ገናና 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 ትልቅ ቅድስናና በጎነት ነበረው። እነ ስምዖን ጴጥሮስ፣ እነ ቶማስ፣ እነ ፊልጶስ፣ እነ ናትናኤል ፈርተው በተደበቁ ጊዜ ከ12ቱ አንዱ ያልሆነ ሰው መጥቶ ነው ከመስቀል ላይ ያወረደው። ይሄን ሰው በጎ ማለት ተገቢ ነው። በጎነት ሰው በመከራ ጊዜ መድረስ ነው። ለሰው በችግር ጊዜ፣ በብቸኝነቱ ጊዜ፣ በመከራው ጊዜ፣ በእንባው በሐዘኑ ጊዜ አይዞህ ማለት ነው። በጎነት እግዚአብሔር እጃችን ላይ ያስቀመጠው ውድ ዕጣን ወይም ከርቤ ነው። ወደ ሰው ወስደን የምንሰጠው ነው። ልክ ሰብአ ሰገል ዕጣን ይዘው ወርቅ ይዘው ወደ ሕፃኑ ወደ ኢየሱስ እንዳመጡና እንደሰጡት እግዚአብሔር የሰጠን ውድ ዕጣን ወይም ውድ ከርቤ፣ ውድ ሽቶ፣ ውድ ወርቅ ነው። ግን ወርቁን አንቀብረውም፣ ወስደን እንሰጠዋለን። ስለዛ በጎ ታማኝ ባሪያ ሲናገር ያለውን በመስጠቱ እኮ ነው የተመሰገነው። አትርፎ ነግዶ አትርፎ ደግሞ ከነ ትርፎ አምጥቶ ለባለቤቱ ሰጠ ይላል። የተቀበለው በመስጠቱ ነው። ከእግዚአብሔር ዘንድ በጎነት ተቀብለናል። ይቅርታ ተቀብለናል። መሸከም ሰዎች እኛን እግዚአብሔር እኛን ተሸክሞናል። መሸከምን ተቀብለናል። መታገስ፣ ትዕግስትን ከእሱ ዘንድ ተቀብለናል። ይህንን ውድና ወርቅ እንደ ወርቅ ውድ የሆነ ነገር ለአጠገባችን ላለ ሰው መስጠት ነው በጎነት። እና ይህ ሰው ጌታችን ክርስቶስን በመከራው ጊዜ አብሮት ሊቆም ነው የመጣው። አብሮት ሊቆም ነው የመጣው እና ይሄ ነው በጎነት። ሰዎች ብቻቸውን ሲሆኑ እስቲ ልጠይቀው ማለት፣ የት ነሽ ማለት፣ የት ነህ ማለት፣ በሰርጋቸው ጊዜ በእልልታቸው ጊዜ መሰለፍ፣ በሆሳናቸው ጊዜ ሆሳና ማለት ቀላል ነው፣ ሁሉም የሚያደርገው ሰፊ መንገድ። ሰዎች ግን በራቸው ሲዘጉስ ዝም ብዬ ስመለከተው ምድሩን ሳየው እንደ አገልጋይ በራችሁን ስትዘጉ በራችሁን እየመታ የሚመጣ በጣም ጥቂት ሰው ነው። የእናንተ ወዳጆች 30,000 ቢሆኑ በራችሁን ደብድበው በመከራችሁ ጊዜ እንዴት ነው የሚሉ ሶስት ሰዎች አይሞሉ። በጎነት ይሄ ነው። በጎነት ይሄ ነው። አያችሁ፣ ብድር አይቶ የማይሰጥ ነው በጎነት። ብድር አይቶ የማይሰጥ፣ ነገ ይከፍለኛል የማይል። የአርማትያሱ ሰው ዮሴፍ እየሞተ ያለን መሲህ ነው ያገለገለው። ነገ ይነሳል መጥቶ ይጎበኘኛል ብሎ አላሰብም። እርግጠኛ ነኝ እንኳን እሱ ሐዋርያቱም እንደዚህ አላመኑ። የማይከፍለውን በጎ ለማይከፍለው በጎ አደረገ። በጎነት ማለት ይሄ ነው። ይሄ አንደኛው ነገር ነው። በጎነት ሁለተኛው መውደድ መቻል ነው። የእግዚአብሔር ልጆች መውደድ መቻል በጌታችን በኢየሱስ ክርስቶስ መንገድ መውደድ መቻል ነው በጎነት። መውደድን አንዳንድ ጊዜ ሰዎች እንደ ሞኝነት ያዩታል። ለምን? ትንሽ ዋጋ ስለሚያስከፍል ስሜትን ይፈታተናል፣ ትዕግስትን ያሟጥጣል፣ ትከሻን ያቆስላል። የምንወዳቸው ሁሉ በጎች አይደሉም። አንዳንዶቹ ፍየሎች ናቸው፣ መልሰው የሚወጉን ናቸው። አጠገባችን በግራ ያቆምናቸው በቀኝ ያቆምናቸው 30 ብር ሲያገኙ ሊሸጡን የሚችሉ ናቸው። አንዳንዴ ይህንን የሚመለከት ሰው በጎነት ለምን ይላል። ግን የኛ የህይወት መምህር ትልቁ ረቢያችን ረቡኒያችን ኢየሱስ ክርስቶስ አጠገቡ ላለው ለአስቆሮቱ ሰው ይሁዳ ምን ከለከለው? ያውቀዋል እኮ እንደሚሸጠው። ከበጎነቱ መቼ ነሳው? ሐዋርያ ብሎ ጠርቶታል። ታምራትን አሳይቶታል። ወንጌል ሲሰብክ አብሮ እንዲያዳመጥ አድርጎታል። ምንም አላስቀረበትም። ግን ተመልሶ ወቅቶታል። ከእሱ ጋር ብዙ ቀን ያልቆየ አርማትያሱ ዮሴፍ በታማኝነት መጥቶ ጌታውን ከመስቀል ማውረዱ ምን ያህል እንግዲህ በይሁዳ እኩል አልነበረም። እንደምታውቁት ለይሁዳ የተሰጠውን እድል ያክል ዮሴፍ አልተሰጠውም። ግን በጎነት ትንሽ ይበቃዋል።
በጣም ትንሽ ነገር ይበቃዋል በጎነት። እና ይሄ በጣም ትልቁ ታማኝነት ነው። ሁለተኛ የበጎነት ትልቁ ነገር ሰፊ ፍቅር፣ የሚወድ ልብ ነው። የሚወድ ልብ ባለቤት መሆን ነው እግዚአብሔር ልጆች። እና መውደድ ትልቁ ቅድስና ነው። መውደድ ትልቁ ቅድስና ነው እግዚአብሔር ልጆች። መውደድ ትዕግስት ይፈልጋል። ሰዎችን ስንወዳቸው እግዚአብሔር እኛ እንደወደደን ነው። በጣም ትዕግስት ይፈልጋል። እንደምናስበው መውደድ ቀላል ነገር አይደለም። እግዚአብሔር ልጆች፣ መውደድ ትንሽ ዋጋ ያስከፍላል። ሰዎች አንዳንድ ጊዜ ፍቅርን አይረዱ። ፍቅርን እንደ ሞኝነት ያያሉ፣ እንደ መሸነፍ ያያሉ። በዚህ ምክንያት መውደድ አድካሚ ሊሆን ይችላል። እግዚአብሔር ልጆች፣ አድካሚ በመሆኑ ነው ክርስቶስን የምንመስልበት ነው መውደድ። አባቶቻችን በቅዳሴ ሰውን የምትወድ ወይ ብለው ጌታን ያመሰግኑታል፣ ይጠሩታል። ሰውን የምትወድ ወይ? ሰውን የሚወድ እግዚአብሔር። ሰው ማለት ለብቻ ጠርቶ ስም ጠርቶ አይደለም ካህኑ ሰውን የምትወድ ወይ የሚለው፣ ሁሉን ሰው የምትወድ ተሸክሞ ነው የሚወደው፣ ታግሶ ነው የሚወደው፣ ሰውን understand አድርጎ ነው የሚወደው። ስለዚህ እግዚአብሔርን የመምሰል ኢየሱስ ክርስቶስን የመምሰል ትልቁ ምልክታችን ሰውን መውደዳችን። ሰውን ሲባል ይወላችሁ እስላሙንም ክርስቲያኑንም ከክርስቲያን ወገን የሌላውን ቤተ እምነት ቤተሰብንም የማያምን atheist ኡንም ሰው የሆነውን ሁሉ እንደ ሰው ያን ሰው መረዳት፣ ለማገዝ መሞከር፣ ከችግሩ በችግሩ ጊዜ አብሮ መቆም፣ ደግሞ ክፉን አለመመኘት፣ መስጠት ለዛ ሰው ጤነኛው ነገር መውደድ መስጠት ነው። መውደድ እንደ ፀሐይ መብራት ነው። እንደ ኮከብ መድመቅ ነው። መውደድ መሞቅ ነው። መውደድ መድመቅ ነው። ሰው የሚከስመው በሕይወት ዘመኑ እየጠላ ሲመጣ ነው። ብፁዕ አቡነ ኤጲፋንዮስ አሁን በአካለ ስጋ እረፍት አርፈዋል። ከኛ መካከላችን የሉም። ዋልድባ ገዳም ይኖሩ ነበር። የዋልድባ ገዳም ዕጣን ከ100 ኪሎ ሜትሮች በላይ ይሸት ነበር። አንዳንድ ጊዜ ግን ዕጣኑ መዓዛው ይጠፋል። ስለዚህ በዋልድባ ውስጥ ያሉ አባቶች የዕጣኑ መዓዛ ሲጠፋ በገዳም ውስጥ ባሉ መንፈሳዊያን መካከል ፍቅር እንደጎደለ፣ መውደድ መዋደድ እንደጎደለ ይረዱ ነበር። ስለዚህ ችግሩን ለመመርመር የሚነሱት ዕጣኑ ሲጠፋ፣ ሽታው ሲጠፋ ነው። እነዛ አባቶች ደግሞ በገዳም ያሉት አንዳቸው ለአንዳቸው ደክመ ሲዘረጉ፣ ሲደጋገፉ፣ አይዞ ሲባባሉ፣ ሲተጋገዙ፣ ሲተባበሩ፣ ከውድድር ይልቅ መተባበርን ሲመርጡ ዕጣናቸው ሩቅ ይሄድ ነበር። በዚህ ምልክት እናውቀው ነበር ሲሉ ሰምቻቸዋለሁ። የዛ ገዳም መነኮስ በነበሩ ጊዜ ያዩትን ሲናገሩ መውደድ ትልቅ ዕጣን ነው፣ ትልቅ መዓዛ ነው። በጎ በጎ ያሰኘው የአርማትያሱ ሰው ዮሴፍ መውደድ መቻሉ ነው። አንድን ናዝራዊ ኢየሱስ የተባለ መምህር መውደድ መቻሉ ነው እና አቅም ነበረው። በመከራ ጊዜ ሰው በሚወገዝበት፣ ከማህበረሰብ በሚገለልበት፣ ከእድር በሚወጣበት ጊዜ ከመስቀል ላይ አውርዶ በክብር በራሱ መቃብር ውስጥ መቅበር መውደድ መቻሉ ነው እና በመውደዳችሁ እንዳትደክሙ። እናንተ ልጆቻችሁ የምትወዱ እናቶች፣ ባሎቻችሁ የምታፈቅሩ ሚስቶች፣ ሚስቶቻችሁ የምታፈቅሩ ባሎች፣ ወንድሞቻችሁን የምትወዱ እህቶች፣ እህቶቻችሁን የምትወዱ ወንድሞች፣ ከዘኖቻችሁን የምትወዱ፣ አገራችሁና የሀገራችሁ ልጆች የኢትዮጵያ ልጆች የምትወዱ መውደድ እንዳይሰለቻችሁ። ሰውን ሰው ነው ብላችሁ የምትወዱ፣ የከሌ ኤርትራዊ የከሌ ኢትዮጵያዊ ሳትሉ በክርስቶስ ሰውን አይታችሁ የምትወዱ መውደድ በረከት ነው። በረከት ነው። ሁሉም ይጠማዋል፣ ይረባዋል፣ ይጨንቀዋል፣ ይቸገራል። ወገኔ፣ ዘመዴ፣ ስጋዬ በጌታዬ በኢየሱስ ክርስቶስ በኩል አካሌ ብላችሁ የምትወዱ መውደድ እንዳይደክማችሁ። ትንሽ ዋጋ ያስከፍላል መውደድ። አንዳንዴ ዞር ብሎ የወደደው ይሁዳ ክርስቶስን እንደወጋው ሊወጋን ይችላል ሰው። ግን ሁሌ ደግሞ ቀንድ አይደለም። መውደድ አንዳንድ ጊዜ ፍቅር ነው፣ ክንፍ ነው፣ አቃፊም ነው። በመውደዳችሁ እንዳትበሳጩ በፍጹም።
እንደጎደለባችሁም እንዳይሰማችሁ፣ እግዚአብሔር ልጆች እንዳይሰማችሁ። መውደድ ትልቅ በረከት ነው። ፀሐይ ላይ ያለውን ስርዓት፣ ተፈጥሮ ላይ ያለውን ስርዓት ይሁ ደማቅ ነች፣ ብሩህ ነች። በክረምት የሚመነጩ ምንጮች ሁልጊዜ ከውስጥ ይወጣሉ፣ ንጹህ ናቸው፣ ይጠጣል። የምንጭ ውሃ ትልልቅ ወንዞችን ይፈጥራሉ። ሁሌ ሁሌ ይመነጫሉ፣ አያልቁም። ስለሚሰጡ፣ ስለሚወዱ፣ ስለሚፈልቁ እና ይሄንን ትልቅ ጸጋ ክርስቶስ የምንመስልበትን ጸጋችንን እንዳንተው። ይሄ በጎ ሰው የሚያሰኘን ነው። በጎ ሰው የሚያሰኘን እውነተኛ ወዳጅ እግዚአብሔር ሰው እንደሚወድ ሰው የሚወድ ሰው፣ ሰው ወዳጅ ሰው፣ ሰው የሚወደው ሰው፣ መፍቀሬ ሰብ የሚባል ሰው ብዙ አለ ምድራችን ላይ። በሰው ዘንድ መወደድ ያን ያህል ዋጋ የለውም ብላችሁ እንዳታስቡ። እንዲህ ሲባል ደግሞ በጎ ለመሆን ሂሳብ ሰርታችሁ አትውደዱ። በሰው ፊትም የተለየ ሞገስ ለማግኘት የተበላሸ ኢጎ ይዛችሁም አትውደዱ። መውደድ ያለባችሁ ጤነኛ በሆነ መንገድ ሰው ለሰው መልካም መሆን፣ መልካም መመኘት፣ ቢቻል መልካም አድርጎ ለዛ ሰው በመከራው ቀን መድረስ፣ ይሄ ትልቁ የበጎነት ምልክት ነውና የአስቆሮቱ ሰው ይሁዳ መውደድን ሊጎዳት ጎንበስ ብሎ መለስ ብሎ በቀንዱ ሊወጋት ሞክሮ ነበር። ግን መውደድ እንደዛ አልተሸነፈችም። የአርማትያሱ ሰው ዮሴፍ ግን የመውደድን ብርሃን በስቅለቱ ቀን ለዓለም ሁሉ አሳይቷል። እግዚአብሔር ልጆች፣ ፍቅር ብርቱ ጉልበት ነው። ፍቅር መስጠት ነው። መፈለግ ብቻ፣ መቀበል ብቻ፣ እንክብካቤ መፈለግ ብቻ፣ መወደስ ብቻ፣ መወደድ ብቻ የምትፈልጉ ሰዎች ጤነኛ አይደለም እሱ ነገር። ሁልጊዜ የራሳችንን ጉዳይ ላይ እናተኩር። በራሳችሁ ጉዳይ ላይ አተኩር ይላል ቅዱስ ጳውሎስ። እኔ ወዳለሁ ወይ፣ እንከባከባለሁ ወይ፣ እሰጣለሁ ወይ፣ አካፍላለሁ ወይ፣ አደንቃለሁ ወይ፣ መልካምና በጎ ቃል እናገራለሁ ወይም በሉ። ተቀባዮች ብቻ በመሆን ልባችሁ እንዳይደክም፣ እንደ ሙት ባህር ባዶ ሕይወት እንዳይኖረን። ሙት ባህር ተቀባይ ነው፣ Dead Sea ይባላል። ወንዞች ይገቡበታል። ከሱ ውስጥ ግን ከሱ ወደ ውጭ የሚፈስ ወንዝ ግን የለም። ስለዚህ የሞተ ባህር ነው። በሕይወት ያለ ፍጥረት በውሃ ውስጥ አይኖርም። ሙት ባህር ይባላል። ሙት ባህርን የገደለው መስጠት አለመቻሉ፣ መውደድ አለመቻሉ፣ ማካፈል አለመቻሉ፣ ክንፎችን መዘርጋት አለመቻሉ። እንደዚህ አይነት ሕይወት የምትከተሉ ሰዎች እንዳንሆን መጠንቀቅ ያስፈልጋል። እኛ የተፈጠርነው እንድናጠግብ፣ እንድናረሰርስ፣ እንድንፈስ፣ እንድናለመልም፣ እንዳትሰለቹ በየጊዜው እንደ ንጋት ብርሃን እየደመቃችሁ መምጣታችሁ አይቀርም። የሚወዱ ከማይወዱት ይልቅ፣ የሚሰጡ ከሚቀበሉ ይልቅ ብፁዓን ናቸውና ሰማኑን በልቡናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።